ሁለተኛ ዓመት የዩኒቨርሲቲ ተማሪ ሆኜ አንድ ቀን ምሽት ላይ dorm ውስጥ ስለ እምነት አንዳንድ ነገሮች እናወራ ነበር እና በመሀል ላይ እግዚአብሔር የለም የሚለው ሀሳብ ተነሳና በጣም ረበሸኝ፣ አስደነገጠኝ። ይህ ሀሳቤ እንዳለ አውቃለሁኝ፣ ግን ምናልባት በዚህ አይነት ቅርበት ያጋጥመኛል ብዬ አስቤ ስለማላቅ ሊሆን ይችላል እና ሌሊቱን በጣም ለረጅም ሰዓት አሰብኩኝ። ሰው እንዴት ደፍሮ እግዚአብሔር የለም ለማለት ይችላል የሚለው። እንግዲህ ሰዎች አወቅን ደረስንበት ከሚሉት የእውቀት ደረጃ ተነስተው ወይም በሕይወት ከሚገጥማቸው ውጣ ውረዶች ወይም ከሚያዩት ተነስተው እግዚአብሔር የለም ለማለት ሊደፍሩ ይችላሉ። ነገር ግን እግዚአብሔር ከእውቀታችንም ከመረዳታችንም ከችግርና ከሁኔታዎቻችን ሁሉ በላይ ከፍ ያለና የላቀ አምላክ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር ጥበብ ወይም ማስተዋል ወይም ምክር በእግዚአብሔር ላይ የለም ይላል። አለ መዝሙር እንግዲህ የተጻፈው በዚህ ሁኔታ ነበረ። ሀሳቡ መነሻ ሀሳቡ ይሄ ነበረ። ዛሬም በተለያየ አይነት ስፍራ በተለያየ አይነት ሁኔታ ያላችሁ በስራ ላይ፣ በትምህርት ላይ፣ በተለይ ወጣቶች ይህ ሀሳብ እንደሚያጋጥማችሁ ተስፋ አደርጋለሁ። ዛሬ ደግሞ አይደለም ነገ ላይ በምድራችን ድህረ ዘመናዊነት እየተስፋፋ ሲመጣ እግዚአብሔር አለ ማለት እንደ አላዋቂነትና ሞኝነት እየተቆጠረ ይመጣል። በዛ ሁሉ ውስጥ ግን እኛ ይህንን እናምናለን። የምናመልከው እግዚአብሔር ያለ የነበረና የሚኖር ሁሉን የሚገዛ የፍጥረትን ሁሉ ታሪክ ልጓም በእጁ ይዞ የሚቆጣጠር ትልቅ አምላክ ነው። ሙሉ መዝሙሩን ማግኘት እንድትችሉ ከታች የሚገኘውን link በመጫን ማግኘት ትችላላችሁ። አመሰግናለሁ።
እግዚአብሔርማ